እዚህ ጋር የምታዩትን እህቴን በጣም ብዙ ሰዎች ሰሞኑን መነጋገሪያ ሆና በተለያዩ ፖድካስቶች፣ ሚዲያ ላይ ባጭሩ የተቆራረጡ ቪዲዮዎች ሲመጡልኝ አይቻለሁ እና በጣም በ negative፣ በጣም በ negative ነው ሰዎች ሲቀባበሏት ያየሁትና finally የአንድ እግረኛው የሚል ሚዲያ ላይ ካቀረበች ውስጥ እስቲ ብዬ የተወሰነውን አጋጣሚ ወደ መሀል ከፍቼ ሳዳምጣት በጣም በቃ በጣም ያሳዘነችኝ፣ በጣም ያሳዘነችኝ ይህንን ስትናገር ስሰማት ነው። በቃ ሰው እንዳልተረዳት ደግሞ እውነቷን እንደሆነ እስቲ እናዳምጣት፣ ስሟት ምን እንደምትለው።
እኔ I don't know እናንተ በምን አይነት መንገድ እንዳለፋችሁ። እኔ spiritually grow ማድረግ ስፈልግ፣ really ፈጣሪን ስፈልግ እና ላቅ እፈልጋለሁ፣ ረዳ እፈልጋለሁ፣ ትቻለሁ ሁሉንም በቃ ብዬ
መንፈሳዊ ማደግ ስፈልግ ብላ ነው የጀመረችው። ስለዚህ የሆነ ፍለጋ የጀመረች ናት መንፈሳዊ ነገሯ ላይ እና እግዚአብሔርን ነው መፈለግ የጀመረችው፣ which is በጣም good፣ ጥሩ ነገር ነው። ጥሩ journey ነው የጀመረችው። ስሟት።
ስፈልገው እሱን እንዴት እንደተፈተንኩ አውቃለሁ። ማለት ብዙ ቀናቶች፣ ብዙ ምሽቶች ማለት ያለማቋረጥ ማለቅስበት ጊዜ ነበረ። ያለማቋረጥ
Exactly እያወራች ያለችው by the way እግዚአብሔርን መፈለግ፣ spiritually ምናምን መፈለግ ብቻ ሳይሆን ስለ ዓላማ ነው። Exactly የምታወራው ዓላማ መፈለግ ነው የጀመረችው። ምን ማለት ነው ዓላማ? ለምን የሚል ጥያቄ እየጠየቀች ነው። እዚህ ምድር ላይ ለምን መጣ? ስሟት ራሷ ምን እንደምትል።
Painful moment አሳልፌያለሁ። በጣም የሚያስጠላ፣ በጣም ማለት በጣም ነው የሚያስጠላው ስነግርህ። እና ምን አለ ባልጠይቅ በቃ ይቅርብኝ እስከምል ድረስ ታምሜያለሁ። ገባ? ምክንያቱም በጣም ከባድ ጥያቄ ነው። ለምንድን ነው የመጣሁት? ላገልግል
ሰማችሁ? ለምንድን ነው የመጣሁት? Even እዚህ ጋር በጣም ብዙ ሰው ጠያቂዎቹም የተረዷት አይመስለኝም። Even እምባዋ የመጣ ይመስላል። በጣም ጠንካራ ከባድ ጥያቄ ነው። የዓላማ ጥያቄ ማለት እንደ ነገሩ ሰው እንዲሁ ያልፈዋል እንጂ ብዙዎቻችን ብንጠየቅ የሆነ ቦታ ላይ ለምን የሚል ጥያቄ አለ። እኔም ይህን journey ስላለፍኩት ነው የምነግራችሁ። ልክ ይህን ሳዳምጥ by the way pause አረኩኝ። ከዚህ በኋላ እንዲሁም በደንብ አዳመጥኳት ልጅቷን። በጣም ነጥብ ያላት ጥሩ ነገር የምታወራ ልጅ ናት። ግን እዚህ ጋር በደንብ ስሟት፣ አልጨረሰችም።
ለምንድን ነው ያመጣኸኝ? Purpose ላውቅ ፈልጋለሁ ምናምን ብዬ open ስሆን ሌላ ታሪክ ነው። ብቻ አንዳንድ ነገሮችን እያወቅኩ ስመጣ ከዛ ego ዬ እየሞተ እያየሁት አይቼዋለሁ። የሆነ time ላይ በቃ I was not okay እና ሰው
ሰማችሁ? I was not okay አለች። የዓላማ ጥያቄ አነሳች፣ እንዳልተመለሰላት ነው በኋላ የምትናገረው።
ሰው በቃ ማለት ኧረ ባልኖርስ የሚባል ምልበት time ሁላ ነበር።
እስቲ እንጨርስ።
በቃ ጥሩ ሁኔታ ላይም አልነበርኩም ነበረ። ተረድተኛል። ግን ያንን ነገር ያሳለፍኩት በምንድን ነው? ስለጠየቅኩ ነው። ስጠይቅ ግን actually
ስሟት፣ ስሟት ምን እንደምትል። ስትጠይቁ
ፈጣሪ መልስ ይሰጣል።
መልስ ይሰጣል።
ይሰጣል ማለት እንዲሁ መልስ ታገኛለህ፣ ይገለጥልሃል።
መሆኑን በምን አወቅሽ?
ውስጥ ይሰማል። በምን አወቅሽ ማለት አዋቂ
Okay፣ እዚህ ጋር አንድ ነገር ልንገራችሁ፣ ከዛ ደግሞ በኋላ ያለችውን እነግራችኋለሁ። እና ለምን እቺ ልጅ journey ዋ fail እንዳደረገ ስለ ዓላማ መጠየቅ ጀምራለች። ግን ባልጠየቅኩ ኖሮ አልኩኝ፣ life እንዲሁም mess up ሆነብኝ ነው የምትለው። እዚህ ጋር ስሟት እስቲ።
የ life meaning ምንድን ነው? ለምንድን ነው የምኖረው? ህይወት meaning ዋ ምንድን ነች ብዬ የጠየኩት ምንም everything meaningless ነው።
ሰማችሁ? Life meaning ኡ ምንድን ነው? ለምንድን ነው የተፈጠርኩት ብዬ ስጠይቅ ሁሉ ነገር meaningless ነው አለች። ከዛ ስሟት።
እኔ በተረዳሁበት እስካሁን ባለኝ አረዳድ፣ ቀጣይ ደግሞ መረዳት ያለብኝ ነገር ካለ በራሴ journey እሱ ራሱ ያስተምረኛል። ግን እስካሁን በተረዳሁበት መንገድ ለ life meaning በመፈለግ፣ ለነገሮች መልስ በመፈለግ ውስጥ suffering ነው ያለው፣ suffering ነው ያለው።
ሰማችሁ? Suffering ነው ያለው። ለ life meaning በመፈለግ ለምን የሚለውን purpose ኤን ለማወቅ በሞከርኩበት suffer ነው ያደረግኩት። ይሄንን ያልተረዳት ሰው በዚህ journey ውስጥ እኔ አልፌያለሁ። የዛሬ 8 ዓመት ነው ይህን ጥያቄ የጠየቅኩት። ለምንድን ነው ወደዚህ ምድር የመጣሁት የሚል ጥያቄ ቀላል ጥያቄ እንዳይመስላችሁ። Purpose ን የማያውቅ ሰው እውነቷን ነው። እንዲሁም እሷ አልገለጸችውም። Purpose ን ደግሞ ሳያውቁ መኖር ከዛ በላይ suffering ነው። ለምን እንደተፈጠራችሁ ሳታውቁ እንዲሁ ስለነጋ የምትኖሩ፣ ስራ ስለተቀጠራችሁ የምትገቡ፣ እንደዛ አይነት ሰው ሆኖ መኖር ማለት የመጨረሻ ከ death የከፋ ነገር ነው። ከሞት የከፋ ነገር ነው። Purposeless ሆኖ መኖር። እውነቷን ነው። እሷ ለመግለጽ ሞከረች እንጂ አልገለጸችውም። ምን ልላችሁ ፈልጌ ነው፣ በዚህ ውስጥ ሁሉ ለምን ራሱ purpose ዋን እንዳላገኘች እነግራችኋለሁ። በኋላ ላይ ሳዳምጣቸው ነገሩ ወደ ገባኝ። በቃ ጥሩ ነው። ወደ እግዚአብሔር ነው የሄደችው ፍለጋውን። ስለ መጽሐፍ ቅዱስ ማውርታለች። መጽሐፍ ቅዱስ ጋር ይህንን purpose ኤን ፍለጋ ጀመርኩኝ አለች። Which is ግን ለመጽሐፍ ቅዱስ ያላት አመለካከት ምንድነው? Mystery ነው፣ ሚስጥር ነው። ማንም ሰው እንደፈለገ አይገባውም። መጽሐፍ እንዳይገባው ተደርጎ ነው የተጻፈው፣ ወይም ደግሞ ይሄ ደረጃ አለው፣ ሰው ዝም ብሎ አይገባውም አለች። አንድ እውነት ልንገራችሁ፣ የ purpose ጥያቄ ስትጀምሩ ልክ እንደዚህ ያወዛግባል። በቃ ትክክለኛ መንገድ ነው። ያ ማለት ግን purpose ኣችሁን ማወቅ አትችሉም ማለት አይደለም። ይህን journey ስላለፍኩት ነው የምነግራችሁ። ዓላማን ማወቅ ግዴታ ነው። ልክ ዓላማችሁን ስታውቁ ደግሞ እያንዳንዷ ደቂቃና ሰዓት የማትባክን ነው መሆኑ የምትጀምረው። ትልቁ ሚስጥር ግን ዓላማዬን እንዴት ነው ማወቅ የምችለው የሚለው ነው መጀመሪያ መመለስ ያለባችሁ። ለምሳሌ ይሄ ስልክ የተሰራው ሳምሰንግ company ነው የሰራው፣ ይሄንን ስልክ ያመረተው። ስለዚህ ስልክ የተሻለ definition ለምን እንደሰራው፣ ምን አይነት modification ኖች እንዳሉት፣ ምን መጠቀም tools ኦቹን ምናምን best የሚያውቀው ይህን ስልክ ያመረተው company ነው፣ ሳምሰንግ። ተመሳሳይ መንገድ እናንተ ስለ እናንተ ዓላማችሁ ማን ነው በእርግጠኝነት የሚያውቀው ካላችሁ እግዚአብሔር ነው። እኛን እኔና እናንተን የሰራን devoted ሆነን እግዚአብሔርን እንዴት ነው የማውቀው ብለን ጊዜ ከወሰድን ደግሞ እናውቃለን። ግልጽ ነው። ስለዚህ አሁን ሳምሰንግ የበለጠ ማወቅ ከፈለጋችሁ manufacture አለው፣ አብሮት የሚመጣ ደብተር አለ። እሱን ስትከፍቱ በደንብ እያንዳንዱን ነገር ይነግራችኋል። Detail ጊዜ ግን ይወስዳል። ቁጭ ብላችሁ ማጥናት አለባችሁ። ከዛ ግን እያንዳንዱ ደግሞ እየጎረጎራችሁ practice ስታደርጉት ስለዚህ ስልክ የተሻለ ታውቃላችሁ። ብዙ ሰው እንደዚህ አይነት ስልኮችን ወይ መደወል ወይ ኢንተርኔት መጠቀም ነው እንጂ ምን ያደርጋል የሚለውን ከዛ እንኳን ባለፈ አያውቅም። ስለ purpose ም እንደዛ ነው። ከእግዚአብሔር ጋር የምናሳልፈው devotion time፣ በቃሉ ውስጥ የምናሳልፈው ጊዜ ዓላማችንን ይናገራል እንጂ ይሄ ነው ዓላማ ምናምን ብለህ ድንገት የምታገኘው አይደለም። ለምሳሌ ይህን ቪዲዮ የት ሆናችሁ ነው እያያችሁ ያላችሁት ብል 100% accurate መልስ ትሰጡኛላችሁ። ያላችሁበትን ቦታ ማወቅ መለየት ስለማይከብድ። ሁለተኛ ጥያቄ ይሄን ቪዲዮ ምን ሰዓት ላይ ነው የምታዩት ብላችሁም ትነግሩኛላችሁ። ከየት መታችሁ ነው የምታዩት ትነግሩኛላችሁ። 100% የተረጋገጠ። ለምንድን ነው የምታዩት ግን ብል መልሳችሁ የተለያየ ነው የሚሆነው። ለምን የሚለው ጥያቄ እንደዛ ነው። ህይወትም ላይ የት ነው የምትኖረው ትናገራለህ። ማን ነው ስምህ ልትናገር ትችላለህ። ከየት ነው የመጣው ትናገራለህ። ለምንድን ነው የመጣኸው ብልህ ግን የዓላማ ጥያቄ ይሆናል። High matter ነው። የመጣህበት purpose ነው። ይሄንን ከእግዚአብሔር ጋር ባለን ጥልቅ ግንኙነት የሚፈጠር የሚወለድ ነው። ግን እቺ ልጅ አሁን ምን እንደተፈጠረ እዩ። አሁን እንግዲህ እሷ ጥሩ ነው journey ጀምራ ነው ያቆመችው። ምን እንዳለች ስሙ። አሁንም እንድትሰማ ትፈልጌ ነው።
ምክንያቱም መጽሐፍ ቅዱስ በራሱ mystery ስለሆነ እና ብዙ ሰው understand ስለማያደርገው፣ መጽሐፍ ቅዱስ ሲጻፍ ሰው እንዳይገባው ተደርጎ ስለተጻፈ I think።
የመጀመሪያው ያው የቀነጨብኩ ሀሳቧን የምነግራችሁ ረጅም ጊዜ እንዳልፈጅ ነው። የመጀመሪያ አመለካከቷ መጽሐፍ ቅዱስ mystery ነው፣ ለብዙ ሰዎች mystery ነው። ትክክለኛ ነገር ነው by the way የምታወራው፣ የተድበሰበሰ ነገር አለም። እሷ ውስጧ ያለውን በቅንነት ነው እየተናገረች ያለችው። እንደ ሌሎቹ አውቃለሁ በሚል spirit አይደለም የምታወራው። ልክ ነው። በጣም ብዙ ሰዎች መጽሐፍ ቅዱስ ያነባሉ ግን አይገባቸውም። ልክ እኮ ነው፣ እውነታ ነው። በጣም ብዙ ሰው እንደዛ ነው። አይገባኝም ብዙ ነው የሚለው። ስሟት።
እንደገና ድገሚ።
መጽሐፍ ቅዱስ ሲጻፍም እኔ ጥያቄ ሲፈጠርብኝ የሄድኩት ወደዛ ነው ብያለሁ እና ለማንበብ ስጀምር ልክ ነህ፣ የመረዳት አቅሜ ነው።
የአንቺ የመረዳት አቅም ቆይ ቆይ ቆይ፣ የአንቺ የመረዳት አቅም ውስን ሆነና መጽሐፍ ቅዱስ
ስለዚህ ወንድሜ ደግሞ የሚጠይቃት ልክ ነው። የእሱም በሆነ ሀሳብ እስማማለሁ። የመረዳት አቅማችን ይለያያል። የበለጠ የእግዚአብሔር ቃል ላይ ባተኮረን ጊዜ የበለጠ የንባብ አቅማችን ሲጨምር የእግዚአብሔርን ቃል ስብከቶች የምንሰማ ሰዎችና እንዲሁ የመጀመሪያ ቀን የምናነብ ሰዎች ልዩነት አለው። እንዲሁ ታሪካዊም ነገር ስላለው መጽሐፍ ቅዱስ አፈታት፣ አውድ ምናምን የሚባል ነገር ስላለው ማለት ነው። ግን ይሄ ግን ብቻ እሱ አሁን ያለው ደግሞ በቂ አይደለም።
ቅዱስ ሚስጢር ወይ ደግሞ ሰው እንዳይገባው።
ስሙት።
Mystical ነው። ሰው እንዳይገባው ስለ ሰው አይግባው ሳይሆን ብዙ ቃላቶች ሊቀያየሩ ይችላሉ። መጽሐፍ ቅዱስን የጻፈው ሰው አይደለ ተገልጦለት።
እሺ ጥሩ ነገር ጀምራለች። እሺ እንቀጥል። ሌላ ሌላ ያለችው
ኢየሱስ ክርስቶስ ለማስተማር ደቀ መዛሙርቱን ለማስተማር ሲሄድ እንዴት ነው እኔ ፍቅሩን የገለጸው እኮ
ኢየሱስ ክርስቶስ ደቀ መዛሙርቶችን ሲያስተምር ፍቅሩን የገለጸበት።
እኔ ወተት ልግታችሁ ነው የመጣሁት እንጂ ጥሬ ስጋ ላበላችሁ አይደለም የመጣሁት means ምን ማለት ነው?
እሺ ጥሩ ነው። እኔ በዚህ አልወነጅላትም። እንዲህ የሚል ቃል የለም። ኢየሱስ ይህንን ነገር አልተናገረም። ስለ ጥሬ ስጋም አላወራም። እኔ ወተት ልግታችሁ ነውም አላለም። ይህንን የተናገረ ግን አካል አለ። ሐዋርያው ጳውሎስ ነው የተናገረው። ወተት ጋትኳችሁ እንጂ አጥንት አይደለም የሰጠኋችሁ እያለ ነው ያወራው። ሐሳቡ እንደዛ ነው። ስለ መንፈሳዊ ሕፃንነት ልጅነት እያወራ ነው። ስለዚህ ልክ ነው። አሁን እሷ ባለችው concept ሰው መጽሐፍ ቅዱስን ሲያነብ ልክ እንደ ወተት ቀለል ያለ እውነታን ኢየሱስ ሲጀመር በምሳሌ ነው በጣም የሚያስተምራቸው። የኢየሱስ ትምህርቶች በጣም ለማንም ሰው ሊገቡ የሚችሉ ናቸው። ከህፃናት ጀምሮ እስከ ትላልቅ ሰው። ኢየሱስ ቡድን ውስጥ ለምሳሌ ህፃናቶች ነበሩ፣ ደግሞ ትላልቅ ሰው አለቅ አወቅን በቃ ጨረስን የሚሉ እንደነ ፈሪሳዊ group ማለት ነው ነበረ። አጠገቡ አሉ፣ ይመላለሳሉ፣ ይጠይቁታል። በሌሊት እየመጡ ይጠይቁታል። አወቅን የሚሉ ደግሞ ምንም የማያውቁትም ከኢየሱስ ጋር መማር የሚችሉ ናቸው። ስለዚህ መጽሐፍ ቅዱስ mystical ሳይሆን ለሰው ልጆች የተገለጠ ህፃናት እንኳን ጠቢባን የሚያደርግ አስተዋዮች የሚያደርግ በብዙ ምሳሌ በተለይ ኢየሱስ የተናገራቸው ከሆነ በብዙ ምሳሌዎች የተሞሉ ናቸው። ትልቁ ግን ክፍተት እዚህ ጋር ነው። አሁን እግዚአብሔር ስለ እኔና ስለ እናንተ ለምን እንደፈጠረን ሊነግረን ይፈልጋል። ደግሞ መጽሐፍ ቅዱስን ስታነቡ ዓለም ሳይፈጠር ነው ገና በእኛ ውስጥ እቅድ ያለው። ለነቢዩ ኤርሚያስ ሲናገር እንደዛ ነው ያለው። ገና ዓለም ሳይፈጠር ገና በእናቱ ሆድ ማህፀን ውስጥ ሳይጸነስ ሳይፈጠር እግዚአብሔር በሱ ላይ ያለውን አጀንዳ ሲነግረው እናያለን። ትንቢተ ኤርሚያስ ምዕራፍ 1 ላይ እንደዚህ ይላል። ከቁጥር 1 ጀምሮ ከቁጥር 5 ጀምሮ ላንብብላችሁ። ትንቢተ ኤርሚያስ ምዕራፍ 1 ቁጥር 5 በሆድ ሳልሰራህ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ ብሎ ይነግረዋል። መቼ ነው ገና ያወቀው? በሆድ ሳይሰራው በፊት፣ ከማህፀን ሳይወጣ በፊት። ለእኛ ደግሞ በሌላ ስፍራ ላይ ምን ይላል? ኤፌሶን ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል፣ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ስለኛ ደግሞ ሲያስብ ምንድን ነው እግዚአብሔር ገና ዓለም ሳይፈጠር በእኔና በእናንተ ላይ ዓላማ አለው እግዚአብሔር። አሁን ተፈጥረን እንዲህ ዱቅ ዱቅ ብለን እንዲህ ቆንጆ የሆነን ይሄን መልክ ይዘን ምናምን አድገን መናገር ችለን ምናምን አይደለም። ዓለም ሳይፈጠር እግዚአብሔር ፕላን አለው በእኔና በእናንተ። በጣም በጣም ደግሞ በቃ በጣም ይሄን ነገር የሚያስረግጥ እሟ እሟ የሆነ የእግዚአብሔርን ሐሳብ ልንገራችሁ። ትንቢተ ኤርሚያስ ምዕራፍ 29 ቁጥር የቅድሙ መጽሐፍ 29 ቁጥር 11 ላይ እንደዚህ ይላል። እግዚአብሔር ነው እንግዲህ ይሄን የተናገረው። ለእናንተ የማስባትን ሐሳብ እኔ አውቃለሁ። እግዚአብሔር ነው የሚለው። ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ስለዚህ እግዚአብሔር እንግሊዘኛው የሚለው I have plan for you ነው የሚለው። እግዚአብሔር ለእኔና ለእናንተ ምን አለው? ፕላን አለው፣ ሐሳብ አለው። እንግሊዘኛው እንደዚህ ይላል፣ for I know the thoughts that I think toward you said the Lord, thoughts of peace and not of evil, to give you an expected end ይለዋል። እግዚአብሔር ለእኔና ለእናንተ thought አለው፣ ሐሳብ አለው፣ እቅድ አለው። የወደፊታችን ላይ ፕላን አስቀምጧል እግዚአብሔር። ደግሞ ያ ፕላን ደስ የሚለው ማለት ነው ለአንቺ እህት ይሄንን ከደረሰሽ እንዲሁ አጋጣሚ የመልካም ሐሳብ ነው እንጂ ክፉ አይደለም። ቅድም እንዳልሽው chaos የሚፈጥር ምስቅልቅል የሚፈጥርብሽ ግራ መጋባት ቀውስ የሚፈጥርብሽ አይደለም። የመልካም ሐሳብ እግዚአብሔር ለአንቺ አለው። እንደዛ ነው የሚለው። I have thoughts for you, peace የሆነ evil ያልሆነ expected end ያለው thought አለኝ ለአንቺ እያለሽ ነው። ይህንን ለምትሰሙ በሙሉ የዓላማ ጥያቄ ውስጥ አሁን ያላችሁ እግዚአብሔር ለእናንተ expected end peace የሆነ ሐሳብ አለ፣ ሰላም የሆነ ሐሳብ። ታዲያ ለምንድን ነው ያንን ያላወቅኩት መጽሐፍ ቅዱስ ሳነብ የማልረዳው ካላችሁኝ፣ መጽሐፍ ቅዱስ በትርጓሜ ምናምን አይጀመርም። አንዴ ቆይ ወንድም ያለውን ደግሞ አዳምጡት። በእንደዚህ አይነት በተሳሳተ መንገድ ለእሷ ሲያብራራላት ስለሰማሁኝ ነው። ምንድን ነው ያላት? ምን ቃል ፊደል ይገላል ትርጓሜ ያድናል የሚል ሐሳብ አወራ። እንደዛ አይልም መጽሐፍ ቅዱስ። ከዛ እነግራችኋለሁ ምን እንደሚል ስሙ።
ትንታኔዎቹ በሌሎች መጽሐፍት በትርጓሜ በአንድምታ ይተነተናሉ።
Okay.
ትክክል። በዚህ አምናለሁ መጽሐፍ ቅዱስ። እንዲያውም እኔ አሁን አንቺ ጋር የተወሰነ አልግባባ የነበረው መጽሐፍ ቅዱስ እንዲህ
በትንታኔ ነው አለ እና ያው ትንታኔ ያስፈልጋል ለማለት ነው። እሺ እስቲ እንቀጥለው።
ይላል መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ያለው ብቻ በቂ ነው ብትይ no ልልሽ ይችል ነበር። ምክንያቱም መብራራት ስለሚያስፈልግ አንዳንዶች መጽሐፍም ይላል።
Okay።
መጽሐፍም ይላል ብሎ አንዳንድ ጊዜ በተለይ ፖድካስት ላይ ይሄ ትላልቅ ሚዲያ ላይ የምታወሩ ሰዎች በጣም ተጠንቀቁ። በተለይ Bible ይላል ምናምን ብላችሁ ስትናገሩ serious case ነው፣ ያላለ ነገር እንዳትሉ ማለት ነው። መሰለኝ ብትሉ ይሻላል፣ ወይ ክፍሉን ጊዜ ወስዳችሁ ችግር የለም ለማውራት ጊዜ እንደወሰዳችሁት የረጅም ሰዓት 2 ሰዓት ምናምን ነው ይሄ ቪዲዮ፣ ለሱ ጊዜ ከወሰዳችሁ ወይ pause አስደርጋችሁ ወይ እዛው ጋር ቆይ አንዴ ይሄ ነገር ልፈልገው የሚለው፣ ምክንያቱም እቺ ልጅ destiny ዋን ህይወቷን የሚቀይር ነገር ልታወራ ትችላለህ። ያንተ ሐሳብ ስላልሆነ መጽሐፍ ቅዱስ ብለን ማውራት ስንጀምር የሰዎችን destiny መቀየር የሚችል ሐሳብ ነው የምናወራው። ስለዚህ ቀለል አድርጋችሁ እንዲህ አይነት ነገር ስታወሩ በተለይ መጽሐፍ ቅዱስ ይላል ምናምን ስትሉ pause አድርጉና የሚለውን ክፍሉን ክፈቱ። ያላትን ግን ስሙ።
ፊደል ምን ይገላል ነበር? አግዘኝ።
ቃል ያድናል፣ ቃል ይገላል።
ንባብ ይገላል፣ ፊደል ይገላል፣ ትርጓሜ ያድናል ይባላል። መተርጎም ስላለበት ማለት ነው።
እንደዚህ የሚል ነገር የለም። እንዲህ የሚል ነገር የለም። ትርጓሜ ያድናል የሚል ነገር የለም። በቃ የለም።
በሱ
አዎ፣ ወደ እሱ ነበር ተክሌ እኔም ልመጣ ነበር።
በሱስ
መጽሐፍ ቅዱስን ከማንበብ ባለፈ በጥሬው።
ከዛ ወንድሜም ተቀላቅሎ ወደሱ ነበር መምጣት የፈለግኩት መጽሐፍ ቅዱስን ምናምን no እንደዚህ አድበስብሶ ማለት ማለፍ አያስፈልግም። ያው ከመናቅ ምናምን ሳይሆን ይሄ ንግግር የምናገረው serious case ነው ያወራችሁት። ይሄ ክፍል የሚለው አሁን ለማንሳት የፈለገው ወንድሜ ያው እንግዲህ ፊደል ማንበቡ ብቻ ሳይሆን የሐሳቡ ምናምን ከገባሽ ነው የሚጠቅመው ለማለት ፈልጎ ይመስለኛል። ትልቁም ነጥብ እሱ መጽሐፍ ቅዱስ ስታነቡ ብዙ ጊዜ የማይገባችሁ ሰዎች ምን ማለት እንደሆነ ያልተረዳችሁት ዋናው ነገር መጽሐፍ ቅዱስ መጀመሪያ የሚተረጎመው በመጽሐፍ ቅዱስ ደራሲ በሆነው በመንፈስ ቅዱስ ነው። ለዛ ነው ሰው መንፈስ ቅዱስን መካፈል አለበት። ክፍሉ ይሄ የሚለው እሱ የተናገረው ፊደል ይገድላል ካለ በኋላ መንፈስ ግን ሕይወትን ይሰጣል አለ። ስለ መንፈስ ቅዱስ ነው የሚያወራው። ስለዚህ አዲስ ኪዳን ሰዎች ስንሆን ይላል፣ ክፍሉን ታገኙታላችሁ ወደ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ የአዲስ ኪዳን ሰዎች ስንሆን በዚህ በሕጉ በቃላቶቹ ከሙሴ በተቀበልነው ብቻ ሳይሆን በመንፈስ ቅዱስ እርዳታ ነው የምንመራው ነው ሐሳቡ። ስለዚህ እህቴ መጀመሪያ ወደ እውነት ሁሉ የሚመራሽን ወደ እውነት መንገድ ሁሉ የሚያስተምርሽን መንፈስ ቅዱስን ካልተካፈልሽ የእግዚአብሔር ቃል ላይገባሽ ይችላል። ግልጽ ነው፣ ቀላል ስላልሆነ። መንፈስ ቅዱስን ግን ከተካፈልሽ አስተማሪ እንኳን ሁሉ አያስፈልጋችሁም ነው የሚለው መጽሐፍ ቅዱስ። ከቅባቱ ተካፍላችኋልና ይላል አንደኛ ዮሐንስ ላይ። ከቅባቱ ስለተካፈላችሁ ራሱ መንፈስ ቅዱስ ያስተምራችኋል ይላል። በሌላ ስፍራ ላይ ደግሞ ይህንኑ ክፍል ሲናገር እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 14 ላይ ስለ መንፈስ ቅዱስ እርዳታ ሲናገር ቁጥር 16 እንደዚህ ይላል፣ ብትወዱኝ ትእዛዜን ጠብቁ። ኢየሱስ ነው የሚናገረው። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ከዛ ቁጥር 17 እሱም ዓለም የማያየው የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ከዛስ ቀጥሎ ምን ያደርጋል? ስሙ። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ ይላል። ከዛ እዚሁ ክፍል ላይ ቀጥሎ ምን እንደሚያስተምር ስሙ። Wow! እንደዚህ ይላል ቁጥር 26 አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ያሳስባችኋል። ስለዚህ የጌታን ድምፅ የኢየሱስን ቃል የሚያሳስበን ይሄ መንፈስ ቅዱስ ነው። ሁሉን የሚያስተምረን የምታነቢውን ነገር የምታነቡትን ነገር እንዲገባችሁ የሚገልጠው መንፈስ መንፈስ ቅዱስ ነው። በጣም አስፈላጊ የሆነው ለዛ ነው። ስለዚህ በመንፈስ ቅዱስ የሚተረጎም ነው መጽሐፍ ቅዱስ።
ከዛ በኋላ ማብራሪያ ሊጻፍ ይችላል። ይህም በመንፈስ ቅዱስ የተገለጠላቸው መጽሐፍ ቅዱስን የሚያብራሩ ሰዎች logical ሰዎች አይደሉም። እነሱ በ logic ነው ሊጽፉት የሚችሉት፣ ግን በመንፈስ ቅዱስ መገለጥ ይሄ ምንድን ነው የሚባለው? Apocalypse ማድረግ ማለት ነው። የተሰወረውን ነገር ይገልጣል ነው መንፈስ ቅዱስ፣ ያስረዳችኋል። ስለዚህ መንፈስ ቅዱስ ነው እህት የሚያስፈልገው። እርግጠኛ ነኝ እግዚአብሔርን ቃል ከማንበብሽ በፊት በመንፈስ ቅዱስ ኃይል መንፈስ ቅዱስን ተቀበይ። Wow! መንፈስ ቅዱስ ነው የምንቀበለው፣ ከአብ ዘንድ የሚሰጠን ስጦታ ነው፣ የርስት መያዣችን ይለዋል። በዛ መንፈስ ቅዱስ አማካኝነት ማንም የሚያብራራ ሳያስፈልግሽ ራሱ መንፈስ ቅዱስ ያስተምርሻል። Physically እንደዚህ ነው በህይወቴ ላይ ነው የሆነው። Physically ራሱ ያስተምርሻል። በቃ ቁጭ ባልሽበት እያነበብሽ የሆነ አካል እንደሚያወራሽ ነው የሚሰማሽ። የሆነ አካል እያወራሽ እንደሆነ ነው የሚሰማሽ። እየተናገረሽ እንደሆነ ይሰማሻል። እግዚአብሔር ስሙ ይባረክ። ይሄንን መንፈስ ቅዱስ መቀበል ይሆንልን። በዚሁ አጋጣሚ ግን ይሄን ቪዲዮ ስዘጋ እንዲህ ብዬ ነው የምዘጋው። ልክ እንደ እህቴ የዓላማ ጥያቄ ያለባችሁ ለምን መጣሁ የምትሉ ሰዎች በዓላማ ዙሪያ ለአንድ ወር በሳምንት አንድ ጊዜ ተከታታይ ስልጠና ለመስጠት አቅደናል። ይህንን ስልጠና እኔ መካፈል እፈልጋለሁ የምትሉ ሰዎች description ላይ ስልክ ቁጥር አለች። በዛ ስልክ ቁጥር ቴሌግራም ላይ የዓላማ ስልጠና ብላችሁ ጻፉልን። በእነዚህ 4 ተከታታይ ሳምንት ውስጥ አንዳንድ ቅዳሜ ነው ከሰዓት ከሰዓት በሚመቻችሁ ሰዓት module አድርገን module ተዘጋጅቶ ቪዲዮ በ Zoom ጥናት ነው የምናደርገው። ሙሉ ለሙሉ መጽሐፍ ቅዱሳዊ የሆነ ነው። እንደ እግዚአብሔር ቃል ዓላማዬን እንዴት ማወቅ እችላለሁ የሚለውን guide እናደርጋችኋለን። Guide የምናደርጋችሁ ወደ እግዚአብሔር ቃል ነው። እናንተ ከእግዚአብሔር ቃል እንዴት ዓላማችሁን መፈለግ እንደምትችሉ፣ ከእግዚአብሔር ጋር ባላችሁ ህብረት እንዴት መሰንበት መዘግየት እንደምትችሉ የምታውቁበት መንገድ ነው። ስለዚህ ለዚህ expose እናደርጋችኋለን። ፈቃደኛ የምትሆኑ እንዳልኳችሁ በቴሌግራም ላይ ዓላማ ማወቅ እፈልጋለሁ፣ ዓላማዬን ማወቅ እፈልጋለሁ ብላችሁ ላኩልን። መረጃውን ሙሉ እንልክላችኋለን። በተረፈ ተባረኩ። ለእህቴ ግን ሁላችንም ፈቃደኛ የሆናችሁ ሰዎች እንጸልይላት። እግዚአብሔር አይኖቿን እንዲከፍት መንፈስ ቅዱስን እንድትካፈል በዚህ ያሉት በሙሉ እዛ ስቱዲዮ ስላሉት እግዚአብሔር ይርዳቸው እና የመንፈስ ቅዱስን ማንነት እንዲያውቁ ለምን እንደተፈጠረን የሚያበራ የሚያብራራልን የሚናገረውን ያንን መንፈስ እንዲያውቁ። ሰው ለምን እንደተፈጠረ ካወቀ ህይወቱ የሚረባ ይሆናል፣ የሚረባ ይሆናል። እያንዳንዱ ቀን waste አይሆንም። በምክንያት መኖር ይጀምራል። እግዚአብሔር ለዚህ ያደለን በኢየሱስ። በጣም ነው የምወዳችሁ ስለሰጣችሁኝ ጊዜ። ይህንን ቪዲዮ ለ10 ሰው፣ ለ5 ሰው፣ ለ20 ሰው share አድርጉላቸው። ተባረኩ።